አምላክ ነህ፣ ጻድቅ አምላክ ነህ፣ ቅዱስ አምላክ ነህ፣ ቅዱስ አምላክ ነህ። ከፍ ባለውና በረጅም ዙፋን በአእላፍ መላእክት ዘውትር ተከበህ እስከ ሰማይ ድረስ ቅድስና።
ዘማሪ ፊሊሞን ገዛ ይባላለሁ። ባለትዳር፣ የሁለት ልጆች አባት።
እሺ ፊሊ፣ ደስ ይላል። ጌታን እንዴት አገኘክ?
ጌታን ያው ወላጆቼ maybe ታውቁት ይሆናል፣ ወንጌላዊ ገዛ ዮሐንስ እንዲሁም ወይዘሮ ገነት አጎስ፣ ያው ከነሱ የተወለድኩ የመጀመሪያ ልጅ ነኝ። እነሱ ያው በእግዚአብሔር ቤት ናቸው እና ስወለድ ጀምሮ፣ አይኔን ስገልጥ ጀምሮ ያየሁት ነገር ክርስትናን ነው። ከዛን ጊዜ ጀምሮ ያው በጌታ ቤት ነኝ።
እንዴትስ ወደ መዝሙር ልትገባ ቻልክ? እንዴት ወደ ዝማሬው ዓለም ልትገባ ቻልክ?
ብዙ ሰው ያው ሰባኪ አድርጎ ነበር የሚጠብቀኝ። አካሄዴ ትንሽ ወደዛ ነበረና ነገር ግን ገና እኔ ሳልወለድ በፊት ለነፋዘር የመጣላቸው መልእክት ነበረና እኔ ሳልወለድ የመጀመሪያ ልጃቸው ወንድ እንደሚሆን ሁሉ ያውቁ ነበርና ያንን መልእክት ማርያም በልቧ ትጠብቅ ነበር እንደሚል በጣም ይጠብቁ ነበርና ዝንባሌን ሲያዩ መፍራት ጀመሩና አንተ እኮ የመጀመሪያው ጥሪ ይሄ ነው ይሉኝ ነበርና እኔም እንዳለኝ አውቀዋለሁ። ግን more እነሱ push ሲያደርጉኝ ከዛ ያው የእግዚአብሔር ጊዜ ሆነ እያለ እያለ ያው እዚህ ደርሻለሁ።
አገልግሎት ላንተ ምንድን ነው?
አገልግሎት ለእኔ እንግዲህ ሁለቱም ልናገር ብል ለእኔ አገልግሎት ማለት በእግዚአብሔር ምሕረትና እንዲሁም በእግዚአብሔር ጸጋ የተቀበልነው አደራ ነው ብዬ አምናለሁኝ። የእግዚአብሔር ምሕረት ማለት የተገባንን ቅጣት የከለከለልን ሲሆን የእግዚአብሔር ጸጋ ደግሞ ያልተገባንን የሰጠን ነው እና ያልተገባን ተሰጥቶን የተገባን ተከልክሎልን ከእግዚአብሔር ዘንድ የተሰጠን አደራ ነው ብዬ ነው አገልግሎትን እኔ define የማደርገው። እና ለዚህ ነው መጽሐፍ ቅዱስ የእግዚአብሔርን ስራ በቸልተኝነት የሚሰራ ቢኖር እርጉም ይሁን ይላል። እና ይሄ በጣም ክብር ስላለኝ ለአገልግሎትም ያለኝ ክብር የዛ ነው ያህል እና እንደው አንደኛው ይሄ ቢሆን፣ ሁለተኛው በእኔ አገላለጽ አገልግሎት ምንድነው ብትሉኝ አገልግሎት እኛ የተለወጥንበትን እኛ የገባንን ነገር ለሌሎች ማድረስ ነው ብዬ አምናለሁ። ምክንያቱም እኔን ያልቀየረኝን እኔን ያልለወጠኝን ነገር ሰውን ሄዶ ይቀይራል ብዬ ስለማላስብ ነው። አገልግሎት ማለት ለእኔ ይሄ ነው።
ደስ የሚል አገላለጽ ነው። ያው በምድር ላይ ስንኖር ብዙ ምሳሌ የሚሆኑን ሰዎች ይኖራሉና እንደ ሰው ምሳሌ የምትለው ሰው ካለና ትንሽ ደግሞ ስለ አባትህ ገዛኢ ብታጫውተን።
እንደ ሰው ብላችሁኛል። ያው እንደ ስለ ሰው ነው የማወራው። ያ እውነት ነው። የመጀመሪያው ተምሳሌቶቼ ሊሆኑ የሚችሉት ወላጆቼ ናቸው። እንደ ሰው ያው መጀመሪያ ስንወለድ ባህሪን develop የምናደርገው ከወላጆቻችን ነው። ከዛም ህብረተሰብ፣ ከዛም ያው አድገን አንብበን ወይ መርጠን ነውና እንደ መጀመሪያ ግን ለኔ ምሳሌ የማላፍርባቸው ምሳሌዎቼ አባቴ ገዛ ዮሐንስ እና እናቴ ገነት ሀጎስ ናቸውና አገልግሎት ምን ማለት እንደሆነ እንዲገባኝ፣ እግዚአብሔርን ማክበር ምን ማለት እንደሆነ እንዲገባን በኑሮ የገለጹልን ሰዎች ናቸው፣ ከወሬ ባለፈ ማለት ነውና ቅድም አስቀድሜ እንደተናገርኩት አገልግሎትን ከመጀመራችን በፊት ስለ አገልግሎት ትርጉምን የነገሩ ሆነው ያሳዩን ሰዎች ናቸውና እኔ በልጅነቴ አባቴ ሲታሰር እያየሁ ነው ያደግኩት፣ በወንጌል case ማለት ነው። የድሮም ታሪክ ሰዎች ሲነግሩኝ ነው የማድገው። አባት እኮ ስለ ወንጌል ተሰዶ ስለ ወንጌል ተገርፎ maybe አሁን ቅርብ ጊዜ ማዕከላዊ የሚባል ለህዝብ ጉብኝት ተከፍቷልና እሱ ስለ ማዕከላዊ እየነገረን እዛ እንደተገረፈ እዛ እንደተመታ እና still now ጨለማ ቤት አይወድም። ለምን? ለረጅም ዓመት እዛ ታስሮ ስለነበረ። Case ኡ አንድ ነው፣ ወንጌል ነው። እና ይሄንን እያየሁ ነው ያደግኩትና ልዩ አክብሮትና ልዩ ፍርሃት አለኝ። Most of the time በፕሮቴስታንት እምነት ውስጥ ያደጉ የአገልጋይ ልጆች ምናምን life ኣቸው ብዙ ጊዜ miserable ነው ይላሉ ሰዎች እና እውነትም ነው ደግሞ አይቼ አውቃለሁ። ግን እግዚአብሔር ረድቶናል። ደግሞም ያየነው ነገር ግራ ቀኝ እንዳንል አድርጎናልና still ነው በእግዚአብሔር ቤት ነው። እግዚአብሔርን መፍራት ከእሱ ወርሰናልና በዚህ እድል በጣም ማመስገን እፈልጋለሁ አባቴን እንዲሁም እናቴን።
ደስ የሚል ታሪክ ነው ፊልዬ። እንደ አማኝ እንዴት አድርገን በምንኖርበት ማህበረሰብ ምሳሌ መሆን እንችላለን ብለህ ታስባለህ?
እንደ አማኝ በክርስቶስ ኢየሱስ እንዳመነ ሰው ሁሌ ምላት አንድ ሎጎ አለችኝ። ምንድነው? ሁሉም የኛ ነው ብዬ አምናለሁ። ሁሉም አቅጣጫ። ለዚህ ደግሞ ተምሳሌ ሊሆነን የሚችለው እንደ ትንሽ ባወራ ስለ አብርሃም ብናወራ፣ አብርሃምን ብዙ ሰው የሚያስበው በሃይማኖታዊ እንትን ላይ ጥሩ የነበረ አምላኪ እንደሆነ ብቻ ነው ሰው የሚያስበው። ግን ጠለቅ ብለን በምናይ ሰዓት አዎ በጣም የሚገርም እግዚአብሔርን የሚፈራ እግዚአብሔርን የሚያመልክ ሰው ነው አብርሃም። በዛው ልክ ደግሞ politically ም ጠንካራ የነበረ ሰው ነው። ለዚህ ነው ሎጥ ተማርኮ በነበረ ጊዜ በቤቱ ያደጉ 318 ሰዎችን እነሱን ተጠቅሞ ምርኮ ሲያስመልስ ሎጥን ሲያስመልጠው እናያለን። Economically ም ብትሄዱ በሄደበት ለእግዚአብሔር መስዋዕትን የሚሰዋ rich የነበረ ሰው ነው። እና ዛሬ ላይ ላለን አማኞች ወይንም ደግሞ በክርስቶስ ኢየሱስ ላመንን ለኛ በሁሉ አቅጣጫ strong ልንሆን ይገባል ብዬ አምናለሁ። Politically፣ economically፣ በትምህርቱም ረገድ በሁሉ አቅጣጫ በመማር አምናለሁ፣ በመስራት አምናለሁ። እኔ ዘማሪ ብቻ ወይንም አገልጋይ ብቻ አይደለሁም። የራሴ ቢዝነስም አለ፣ እሰራለሁ። በመስራትም አምናለሁ። ለምን? የከበረ ሀብታችን ትጋታችን ስለሆነ ማለት ነው። እና እግዚአብሔር እንደኔ መረዳት ሙሉ ሙሉ ህይወትን ይፈልጋል እንጂ ሙሉ ጊዜ አንዳ ሙሉ ጊዜን ሰጠው ይባላል። ጥሩ ነው፣ አከብራለሁ። እሱ ግን ሙሉ ጊዜን መስጠት ማለት አለመስራት ማለት ነው ብዬ አላምንም። ስለዚህ በመስራቱም ረገድ ደግሞ ምሳሌ ልንሆን ይገባናል። በትምህርቱም ረገድ ጥሩ ዶክተር ካለ ውርጃ የለም። ገብቶሃል? ጥሩ ዶክተር ካለ እንደዛ ነው። እኔ አሁን ገቢዎች ላይ እሯሯጣለሁ። አንድ ጤነኛ ክርስቲያን እዛ ጋ ቢኖር ያልተገባኝን አልከፍልም። እኔ ክርስቲያን ባለበት ሁሉ ተምሳሌት መሆን አለበት ብዬ አምናለሁ። ሁሉም ላይ ልንገባ ይገባል። ፓርላማ ላይ ተመሳሳይ ጾታን ጋብቻ ምን ከለክልነን እኛ ብንኖር ማለት ነው። እና ትንሽ መስተካከል ያለበት ነገር አለ ብዬ አምናለሁ። እኛ ተወስነን እዛ እምነቱ ላይ ብቻ እልልታው ላይ ጭብጨባው ላይ ብቻ ተወስነናል እና መጽሐፍ ቅዱስ ግን ይሄንን አያስተምረንም። በሁሉ አቅጣጫ እምቢ ማለት የምንችል የኛ ድምጽ የሚሰማ መሆን አለበት ብዬ አምናለሁ እና በሁሉም ረገድ ተጽዕኖ መፍጠር አለብን ብዬ አምናለሁ።
እሺ ፊልዬ፣ በደንብ ነው የገለጽክልን። እንደ ዘማሪ ደግሞ አንተ ያው በዝማሬም ስለሆነ የምታገለግለው እንዴት ተጽዕኖ መፍጠር እንችላለን ብለህ ታስባለህ?
እንደ ዘማሪ ደግሞ ተጽዕኖ የምንፈጥርበት አቅጣጫ ብዬ ሳስብ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። አንተም ታመልከኛለህ፣ እኔም እህል ውሃን እባርካለሁ፣ በሽታም በመካከል አይሆንም፣ ጭንገፋም ከአንተ አርቃለሁ ይላል። በምድር አይሆንም ይላል በሽታ። እና አምልኮ የሚለውን ነገር ሳስበው በጣም ልዩ ነገር ነው። እና እንደ ዘማሪ ብዬ ሳስብ ተጽዕኖ ልንፈጥርበት የሚገባ ነገር ብዬ የማስበው ነገር እኔ ምንድነው፣ በእኛ መዝሙር በሽተኞች እንዲፈወሱ እፈልጋለሁ። በእኛ መዝሙር ሕዝብ እንዲጽናና እፈልጋለሁ። በእኛ መዝሙር ሰው ጌታን እንዲቀበል እፈልጋለሁ። ዋጋ ያስከፍላል፣ of course ዋጋ ያስከፍላል። ግን ተጽዕኖ መፍጠር ያለብን አቅጣጫ ነው ብዬ፣ ምክንያቱም እኛ ጋር መፍትሄ ነው ያለው። የእኛ ዜማ የሚፈውስ ነው። መፍትሄ ፍለጋ የምንሄድ ሳንሆን ሰዎች እኛን ፈልገው የሚመጡ ነው። ብዙ ጊዜ ስሰማ በእኛ መዝሙር አጋንንት ጮኸ ሲባል ደስ ይለኛል። የድሮዎቹ ላይ ማለት why not፣ ለምንድን ነው አሁን የማይሆነው? በጣም ትልቅ ሸክም አለኝ እና ሁሌ ጌታን ላል ተጨማሪ ዘማሪ መሆን አልፈልግም። አላማህ የገባው አንተ የምትጠቀምበት ተጽዕኖ መፍጠር የሚችል ሰው መሆንን እፈልጋለሁ እላለሁ እና በዚህ አቅጣጫ አንደኛ ተጽዕኖ መፍጠርን ብንችል ብዬ አምናለሁ እኔ personally። ምክንያቱም ዝማሬ በጣም ከባድ ነገር ነው። በጣም የሚገርመኝ ነገር እግዚአብሔር ችግር የለበትም እኮ የዝማሬ፣ መላእክት 24 ሰዓት ያመልኩታል። ግን ከነሱ ይልቅ የኛ በምድር ያለን የትንሾቹ የኛ አምልኮ ግን ይማርከዋል እግዚአብሔር። በጣም ትልቁ ነገር እና ይገርመኛል። መላእክት አያቋርጡበትም፣ ሁሌ ያመልኩታል። እኛ ዝም ብንል ድንጋይ ያመሰግነዋል፣ እኛ ዝም ብንል ጎዝ ያመሰግነዋል። እና ይሄ ኢንዱስትሪያችን ከፍ ቢል ተጽዕኖ መፍጠር ወደምንችልበት level እግዚአብሔር እንዲያደርሰን ሁል ጊዜ ምኞቴ ነው።
ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።